አዲስ ገጽታን ተላብሶ የመጣ ብስክሌት ነው። የሚሰራው በኤሌክትሪክ ሲሆን ለከተማም ለገጠሩ ምቹ ነው። ሁለት chain ወይም ሰንሰለት ማጫወቻ ያለው በመሆኑ በየትኛውም የመሬት አቀማመጥ ላይ መጋለብ የሚቻል ነው። እጅግ ቀላልና ጠንካራ ሲሆን የተገጠመለት ባትሪም ከብስክሌቱ አካል ጋር እንዲዋደድ ተደርጎ ነው። ባትሪው እዛው እንዳለ አሊያም ወልቆ መሞላት የሚችል ሲሆን የተሞላው የኤሌክትሪክ ኃይል ሲያልቅ እንደ መደበኞቹ ብስክሌቶች በጋላቢው ሰው ኃይል ይንቀሳቀሳል። የተለያዩ የብስክሌቱን ወቅታዊ ሁኔታ መከታተል የሚያስችል ማሳያ screen ም አለው። የቀረው የኤሌክትሪክ ኃይል መጠን፣ ምን ያህል እንደጋለቡ፣ ፍጥነቶን፣ መጋለብ የሚችሉበትን ዝቅተኛና ከፍተኛ ፍጥነት ከቦታው አኳያ ከሚያሳያቸው መረጃዎች ጥቂቶቹ ናቸው። ይህ የካናዳ ምርት የሆነው ብስክሌት በሚጋለቡት ወቅት እግሮ መረገጫውን ወይም ፔዳሉን ከመጀመሪያው አንስቶ የሚያሽከረክርበትን ፍጥነት የሚገነዘብበት መተግበሪያ ያለው በመሆኑ እየደከሙ በመጡ ቁጥር እገዛው ይጠነክራል ወይም ፔዳሉ ፍጥነቱን ጠብቆ እንዲሽከረከር ያደርጋል። መተግበሪያው እንግሊዝኛና ፈረንሳይኛ ቋንቋ አማራጭ ያለው ሲሆን ከብስክሌቱ የሚገናኘውም በሞባይል ስልክ ብሉቱዝ አማካኝነት ነው። መተግበሪያውን ለማሰራት ሁለት አማራጭ አለ። የመጀመሪያው ብስክሌቱን መንዳት በጀመሩበት አራተኛው ሰከንድ ጀምሮ ባትሪው እንዲያግዞ የሚያደርጉበት አማራጭ ነው። ኢኮኖሚ የሚል መጠሪያ ያለው ሲሆን በአብዛኛው ይህን አማራጭ የሚጠቀሙት አቅማቸው ደከም ያሉ ሰዎች ናቸው። ሁለተኛው ደግሞ እጓዛለሁ ካሉት ርቀት ከግማሽ ጀምሮ የሚያግዞ ሲሆን ስፖርት የሚል መጠሪያ አለው። Sport mode በተለይም በዳገታማ አካባቢዎች ጠንከር ያለ ድጋፍ የሚሰጥ ነው። የብስክሌት መጋለብ ልምድን በእጅጉ የሚያዳብር ይሆናል ተብሎ የታሰበው ይህ አዲስ ፈጠራ በአካባቢና በሰውነት ጤና ጥበቃ ላይ የሚያመጣው ለውጥ ይኖራል ተብሎ ይጠበቃል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።